መዘምራን እግዚአብሔር ይባርካችሁ። ወደ ጀመርነው የእግዚአብሔር ቃል ጥናታችን እንሄዳለን። የትምህርታችን ርዕስ የሕይወት መንፈስ ሕግ ነው። ቃሉን ያወጣነው ከሮሜ ምዕራፍ 8 ቁጥር 2 ነው። ዛሬ አምስተኛ እሁዳችን ነው። የሚቀጥለው ሳምንት ልጨርሰው ጠቅላላውን ትምህርቱን ለመጨረስ አስባለሁኝ። ምናልባት በሚቀጥለው እሁድ ሁሉንም ማጠቃለል ካልቻልኩ አንድ እሁድ እንጨምራለን። ግን የኔ ፕላን የሚቀጥለው እሁድ ለመጨረስ ነው። ተነስተን ያንኑ የለመድነውን ጥቅስ ሁላችንም እንሰማለን። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። እግዚአብሔር ሆይ እናመሰግንሃለን። ዛሬ ጠዋት በቤትህ እንድንገኝ ስለረዳህን አምላካችን ሆይ ይህ ሰዓት ያንተ ነው፣ እኛም ያንተ ነን። ተናገረን፣ እንሰማለን። ቃልህን አስተምረን። እግዚአብሔር ሆይ ዘመኑ እጅግ ክፉ ነውና ብርሃን ሆኖ መብራት ሆኖ ይመራናል። ጌታ ሆይ ለእነኛ ያስተምራቸው ዘንድ መልካሙን መንፈስ ሰጠሃቸው ተብሎ እንደተጻፈ ዛሬም ጌታ ሆይ የሚናገርና የሚሰማን በሚያገናኘው በመንፈስ ቅዱስ በዚህን ሰዓት ሁላችንም እንድትረዳን እጸልያለሁኝ። ጌታ ሆይ ጀምረን እስከምንጨርስ ድረስ ከእኛ ጋር ሁን። ይህን ጊዜ እንሰጥሃለን በኢየሱስ ስም አሜን። በክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ብዙ የሰማነው ቃል ነው። ሮሜ ምዕራፍ 7 እና 8 ላይ ሐዋርያው ጳውሎስ ስለ አራት ሕጎች መናገሩን ተነጋግረናል። ከነኚህ ውስጥ አንዱ በውጭ ያለ ሲሆን ሶስቱ ሕጎች እኛ ውስጥ ይሰራሉ። ደካማ የሆነውን ጩኸት ብቻ የሆነውን የአእምሮ ሕግ ጨምሮ ማለት ነው። ነገር ግን ሁለቱን ኃይለኞች ሕጎች ወስደን የኃጢአትና የሞት ሕግ በእኛ ውስጥ አለ። የሕይወት መንፈስ ሕግ በእኛ ውስጥ አለ። በዳነ ሰው ሕይወት ውስጥ ማለት ነው። እኛ ስል ስንማር እንደቆየ ነው ሕይወት የሚለውን ቃል የሚገልጽ ሶስት የግሪክ ቃሎች እንዳሉ አይተን እኛ ውስጥ የገባው ሕይወት ግን ዘዌ የሚባለው እንደሆነ፣ ዘዌ ማለት ዘላለማዊ የሆነ ሕይወት፣ የማይጠፋው ሕይወት፣ የእግዚአብሔር የራሱ ሕይወት፣ መጀመሪያ እግዚአብሔር ለአዳም የሰጠው ያ ሕይወት ዘላለማዊ የሚያደርገው ሕይወት እንደሆነ ተነጋግረናል። ሁላችንም ጌታን ከማወቃችን በፊት መጽሐፍ ቅዱስ እንደሚያስተምረን በኃጢአታችንና በበደላችን ሙታን ነበር። በኃጢአታችንና በበደላችን ሙታን በነበርንበት ጊዜ በወደቀው መንፈሳችን ውስጥ መንፈስ ቅዱስ ወደኛ ሲገባ ዳግም ስንወለድ ይህንን የእግዚአብሔርን ሕይወት ዘዌ ይዞ ስለገባ የወደቀው መንፈሳችን ከእግዚአብሔር ተለይተን እንድንኖር ያደረገው ስለተነሳ ሕይወት እንዳገኘን ተነጋግረናል። ነገር ግን ይሄ ዘዌ ሕይወት ሰው tripartite የሆነ ፍጡር ነው። ነፍስ፣ ስጋ፣ መንፈስ ማለት ነው። በሶስትነቱም ውስጥ መስፋት እንዳለበት ክርስቶስ ሕይወት እንዲሆንላችሁ እንዲበዛላችሁም መጣው እንዳለ ይሄ ሕይወት ሊበዛልን እንደሚያስፈልግ ሕይወት ሲበዛልን ሮሜ 8:2 ላይ እንደተጻፈው ከኃጢአትና ከሞት ሕግ ይልቅ ብልጫ ያለው ይሄ የሕይወት መንፈስ ሕግ በውስጣችን ውስጥ ሊሰራ ሊበዛ ስለሚችል ከኃጢአትና ከሞት ሕግ ነፃ መሆን እንችላለን ብለን ተምረናል። ሮሜ 7ን ከመሰለው አይነት ሕይወት፣ ሽንፈት ከበዛበት ሕይወት ነፃ መሆን እንደምንችል ተነጋግረናል። በዳነ ሰው ሕይወት ውስጥ ሁለት አይነት ሕጎች አሉ። የኃጢአትና የሞት ሕግ፣ እንደገና የሕይወት መንፈስ ሕግ። እኛ ስፍራ ያሰፋንለት እንዲሰራ፣ እንዲበዛ፣ እንዲያሸንፍ ያደረግነው ሊያሸንፍ እንደሚችል ተነጋግረናል። ክርስቲያን ሁለት አይነት ኑሮ ሊኖር ይችላል። እዚሁ ሮሜ ምዕራፍ 8 ላይ አይተነዋል። አንደኛው ኑሮ ምንድን ነው? የስጋ ኑሮ ነው። በስጋ መኖር ይችላል። ድኖ በስጋ መኖር ይቻላል። አሮጌው ተፈጥሮ፣ አዳማዊው ተፈጥሮ፣ የኃጢአት ዝንባሌ ያለው ተፈጥሮ እየበለጠ እየገዛ መኖር ይቻላል። እያሸነፈ እኛም ተሸናፊ ሆነን ማለት ነው። ወይንም ደግሞ የመንፈስ ኑሮ እንዳለ ከዚሁ ከሮሜ 8 ተመልክተናል። በመንፈስ መኖር እንደሚቻል፣ መንፈሳዊ መሆን እና ዘዌ በዝቶልን ይሄ የሕይወት መንፈስ ሕግ በኃጢአትና በሞት ሕግ ላይ ድል ሰጥቶን ነፃ ሆነን መኖር እንደሚቻል ተመልክተናል። ምርጫው የኛ የሰዎች ነው። ለመንፈስ ቅዱስ ስፍራ በሰጠነው ጊዜ የሕይወት መንፈስ ሕግ ብልጫ አግኝቶ ያንን ስጋ ወይም አዳማዊውን ሕይወት፣ የኃጢአትና የሞት ሕግ ያለበትን ሕይወት ያስወግደዋል አላልኩኝም። ምክንያቱም የሚወገድበት ቀን ገና ነው፣ ሩቅ ነው፣ ከፊታችን ነው። ነገም ሊሆን ይችላል፣ ግን ስለማላውቀው ነው። ከፊታችን ነው። ይሄ የሚሞተው ስጋ የማይሞተውን፣ የሚበሰብሰው የማይበሰብሰውን የሚለብስበት ጊዜ ክርስቶስ ዛሬ ቢመጣ እኛ በሕይወት ያለነው አንደኛ ተሰሎንቄ ምዕራፍ 4 ላይ እንደተጻፈው እንለወጣለን። ያን ጊዜ ያው ይሄ አዳማዊ ተፈጥሮ ከኛ ለመጨረሻ ጊዜ ይወገዳል። ያን ጊዜ ይወገዳል። የሞቱም ካሉት አንቀድማቸውም፣ ሲነሱ ያን ጊዜ ይወገዳል። ነገር ግን የሕይወት መንፈስ ሕግ የሚያደርገው ብልጫ ስላለው ይኑር እዛው፣ እንዳይሰራ፣ አሸናፊ እንዳይሆን ያግደዋል፣ ያስወግደዋል አላልኩኝም። ሮሜ 8 መጨረሻ ላይ እንደተማርነው የዛሬ ሳምንት ከዛም በፊት ጠቅሰነዋል፣ ግን የዛሬ ሳምንት ጠልቀን ጉዳዩን መመልከት ጀምረናል። የሕይወት መንፈስ ሕግ በእኛ ውስጥ እንዲሰራ እንደ ማብሪያ ማጥፊያ እኛ ካበራናቸው፣ switch on ካረግናቸው ብቻ ሊበሩ የሚችሉ ጉዳዮች እንዳሉ ተነጋግረናል። ከዚሁ ከሮሜ 8 ሳንወጣ አንደኛው switch on ማድረግ ያለብን፣ ማብራት ያለብን ነገር በመንፈስ መመላለስ የሚለው ነው ብለናል። በመንፈስ መመላለስ አለብን። ሁለተኛው ስለ መንፈስ ማሰብ፣ እንግሊዘኛው minding the things of the Spirit ይላል። ለመለወጥ ከፈለግን ስለ ስጋ ሳይሆን ማሰብ የሚገባ፣ እንደውም ስለ ስጋ ማሰብ ሞት ነው ይላል። ስለ መንፈስ ማሰብ አለብን። አእምሯችንን የያዘ ተግባራችንን ሁሉ ይይዛል። ያኛው እንደሆነ ማብሪያ ማጥፊያው አይተናል። ሌላው በመንፈስ የሰውነትን ስራ ሁሉ መግደል፣ putting to death by the Spirit the practice of the body። እየተለማመድን የምንወደውን ነገር፣ ይሄ ለአፈር የተሰጠ ስጋ የሚወደውን ነገር በሙሉ መግደል፣ ያ ነው የሕይወት መንፈስ ሕግ በውስጣችን ውስጥ እንዲሰራ የሚያደርገው ብለናል። እንደገናም እንደ እግዚአብሔር ልጆች በመንፈስ መመራት፣ በልጅነት መንፈስ አባ አባ ብሎ መጮህ፣ ስድስተኛ የሰውነታችን ሙሉ ቤዛ ደህንነት አግኝተናል፣ ግን ሰውነታችን ሙሉ በሙሉ ክርስቶስ በመስቀል ላይ ለሰውነታችንም የሚሆን ዋጋ ከፍሏል። ዛሬም ይሄ ብስብስ አካላችን በመገረፉ ቁስል ተፈውሷል፣ ድነናል። ግን አልተለወጠም፣ አልከበረም። አንድ ቀን የሚከብርበት ጊዜ አለ። ያ የሚከብርበት ጊዜ እስኪመጣ ድረስ መቃተት ሮሜ ምዕራፍ 8 ቁጥር 23 ላይ አለ። መጨረሻ ላይ እንደ ሰባተኛ ነጥብ እግዚአብሔርን መውደድ፣ በፍቅሩ መገዛትና መኖር ብለናል። እነኚህን ነገሮች በዝርዝር ለመመልከት መጀመሪያ የጀመርነው በመንፈስ መመላለስ የሚለውን ሐሳብ ነው። ጀመርነው ግን አልጨረስንም። በመንፈስ መመላለስ ወይም እርምጃ ሁል ጊዜ መጽሐፍ ቅዱስ ውስጥ በተጻፈበት ቦታ ሁሉ ኑሮ ሕይወታችንን ማለት እንደሆነ ነግሬያቸዋለሁ እንጂ በእግዚአብሔር መንፈስ ቅዱስ ተሞልተናል። አብዛኛዎቻችን በአዲስ ቋንቋ መናገር እንችላለን። በዛ ሙላት በአዲስ ቋንቋ እየተናገርን ወዲያና ወዲህ መንጎራደድ በመንፈስ መመላለስ ማለት እንዳልሆነ አስጠንቅቄ ነግሬያቸዋለሁ። አንዳንድ ሰዎች በቀላሉ ስለሚስቱ ነው። እሱ መልካም ነው፣ አድርጉት። ግን በመንፈስ መመላለስ ያ አይደለም። ሕይወትን በሙሉ የሚነካ ጉዳይ ነው። በመንፈስ የመኖር ጉዳይ፣ መንፈስ ቅዱስ በእኛ ውስጥ ፕሬዝዳንት የመሆኑ ጉዳይ፣ ጢሰኛ ሳይሆን እና መንፈስ ቅዱስ በሕይወታችንን የመቆጣጠሩ ጉዳይ እንደሆነ ያ ሕግ ሊሰራ የሚችለው እንዲህ ያሉ አመቺ ሁኔታዎች ሲኖሩ እንደሆነ ተነጋግረናል። ያም ደግሞ መንፈሳዊነት ማለት እንደሆነ አንስተን ነበር። የመንፈሳዊነት ሐሳብ ሲነሳ ይህን ነግሬያቸዋለሁኝ፣ ግን አንድ ቃል ልጨምርበት። መጽሐፍ ቅዱስ እግዚአብሔር ሰውን እንዴት እንደሚያይ፣ ሰዎችን ያያል እግዚአብሔር ሁል ጊዜ ሰዎችን እንዴት እንደሚያይ ከነመልካቸው ከነቅርጻቸው እንዴት አድርጎ እንደሚያይ የሚያሳይ ስቱዲዮ ነው። እዚህ ስቱዲዮ ውስጥ ስትገቡ እግዚአብሔር ሰውን እንዴት እንደሚያይ እናያለን። እግዚአብሔር የሚያየው ዘራችን ምናችን የፈለገውን መጽሐፍ ቅዱስ ሰውን የሚከፍለው በሶስት ነው ብያቸዋለሁ። ይህንንም ደግሞ ከአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 እስከ ምዕራፍ 3 ከቁጥር 1 እስከ 4 ድረስ ባለው ክፍል ውስጥ እንደተጻፈ ነግሬያቸዋለሁኝ። እነኚህም ሶስት ሰዎች አንደኛው በጣም ዝቅ ያለ ደረጃ፣ ማንም ሰው ያንን መሆን ይችላል። እኛም ይህንን ሰው ነበርን። ክርስቶስን የማያውቅ እንደተወለደ ብቻ ያለ ዝቅተኛ ደረጃ ላይ ያለ ተፈጥሯዊ ሰው ብያቸዋለሁ። ሳይኪኮስ የግሪኩ text የተጠቀመውን ስለ ሱቼ አንስተናል አይደለም? እንደዛው ልክ የዛ ከዛ የወጣ ነው ሳይኪኮስ። ይሄ ዝም ብሎ በ sense ኡ ብቻ የሚኖር senses አውቀናል። መቅመስ፣ ማየት፣ ማሽተት እነኛ አይነት ኑሮዎች በዛ ብቻ የሚኖር ልዩ ነገር ያልነካው ምንም አይነት contact ከእግዚአብሔር ጋር የሌለው ሰው እንደተፈጠረ ብቻ ያለ ዳግም ያልተወለደ ከመንፈስ ዳግም ያልተወለደ መንፈስ ዘወይን ሕይወት ይዞ ወደ ውስጡ ያልገባበትና የወደቀው ከእግዚአብሔር ተለይቶ በሰውነቱ ቢንቀሳቀስም ሙታን ያደረገው መንፈሱ ያልተነሳለት ሰው ሳይኪኮስ እንዳለ ተነጋግረናል። በጣም ዝቅተኛ ደረጃ እግዚአብሔር የሚያየው ይህንን ነው። ሁለተኛው በጣም ከፍ ያለ የዛ ተቃራኒ የመጠቀ የተነሳ ከወደቀበት የተነሳ ከሞት ትንሣኤ ያገኘ ከፍ ያለ ቦታ ላይ ያለው ሰው መንፈሳዊ ሰው እንደሆነ ተነጋግረናል። ይህም ደግሞ በግሪኩ text ኑማቲኮስ እንደሚባል ነግሬያችኋለሁ። መንፈሳዊ ሰው ኑማቲኮስ ነው። ኑማ በግሪክ Holy Spirit ወይም መንፈስ ቅዱስ ማለት ነው። ይሄ መንፈሳዊ ሰው ይኸው ስሙንም እንኳን የምናወጣው ከመንፈስ ነው። ያለ መንፈስ ቅዱስ መንፈሳዊ መሆን አይቻልም። መንፈሳዊነት ራሱ ከመንፈስ ቅዱስ የሚመጣ ነው። ስለዚህ የዚህ አይነት ሰው አለ ብለናል። ነገር ግን ሌላም ሰው አለ ብለናል። እንዲሁ ከምድር ተነስቷል፣ ነገር ግን ከፍ አይልም፣ አይመጥቅም። ከምድር ላይ ካለው ዝቅ ካለው ትንሽ ከፍ ብለዋል። ነገር ግን የትም አይዘልቅም። ዝም ብሎ አለ። ያ ሰው ስጋዊ ሰው እንደሆነ ተነጋግረናል። ስጋዊ ሰው ሳርኪኮስ፣ በሳርክ ስጋ ማለት ነው። ሳርኪኮስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ላይ ሌሎችም ቦታዎች ላይ ብዙ ጊዜ ሰውነትን ስለ ጸጋም ስጦታዎች ሲያስተምር በተለያዩ ብልቶች አድርጎ ቤተ ክርስቲያን የክርስቶስን አካል ያነሳል። ሰውነት ሲል የግሪኩ ቃል ሶማ ነው። አሁን ግን ስለ ስጋ ሲያወራ ስለዚህ ሰውነት ሳይሆን ውስጥ ያለ አዳማዊ ተፈጥሮ ስለሆነ ሳርክስ ነው። ያ ነው ሳርኪኮስ፣ ያ ስጋዊ ሰው። ስጋማ ሁላችንም አለን። ይህንን ሰውነት ማለት አይደለም፣ ሳርኪኮስ ነው። ይህንን ቃል አንደኛ ቆሮንቶስ ከምዕራፍ 2 ከቁጥር 14 እስከ ምዕራፍ 3 ቁጥር 1 3 ድረስ፣ ከቁጥር 1 እስከ 3 ድረስ እናገኘዋለን ብለናል። እናንብበው። ያለፈው ሳምንት ያነበብነው አይመስለኝም። ካቆምንበት እንቀጥላለን። አንደኛ ቆሮንቶስ ምዕራፍ 2 እንሄድና ከቁጥር 14 ጀምሮ ማንበብ እንጀምራለን። ለፍጥረታዊ ሰው ሳይኪኮስ ማለት ነው፣ የእግዚአብሔር መንፈስ ነገር ሞኝነት ነው። ሞኝነት፣ አይቀበለውም። በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። ያለፈው ሳምንት ስለዚህ ሰው በደንብ ተምረናል። ዛሬ አልደግምላችሁም። መንፈሳዊ ሰው ግን ሁሉን ይመረምራል። ከፍ ያለው ከፍተኛ ደረጃ ላይ ያለው ከወደቀበት የተነሳው ማለት ነው። ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። የተለወጠ ልብ ነው ያለው። እኔም ወንድሞች ሆይ የሥጋ እንደመሆናችሁ፣ አሁን ብዙ ሳርኪኮስ ነው ያየው ቆሮንቶስ ውስጥ፣ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ግን ምንድን ነው ሳርኪኮስ እንዲሆን ያደረጋቸው? ይዘረዝራል። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ ጳውሎስ ነኝ፣ ሁለተኛው እኔ አጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ሰዎች ብቻ ምንድን ነው? ስጋዊ ሰው ድኗል። በኋላ እንመለከተዋለን በሚገባ። ድኖ ግን የሚኖረው እንደ ሳይኪኮስ ነው። እንደ ተፈጥሮአዊ ሰው ነው። እንዳልዳነው ሰው ነው። ዓለማዊነት ያለበት ሕይወት፣ ከስጋ ብዙ ያልተላቀቀ ሕይወት ድኖ ቤተ ክርስቲያን ውስጥ እንዲህ ያለ ሰው አለ። አዎ፣ ቆሮንቶስ ቤተ ክርስቲያን ውስጥ ነበረ። ዛሬም የትኛው ቤተ ክርስቲያን ውስጥም ይኖራል። በዓለም ዙሪያ በማንኛውም local church ውስጥ ሳርኪኮስ ማግኘት እንችላለን። ሁለቱ ከነኚህ ሶስት ውስጥ የዳኑ ናቸው ብለናል። መንፈሳዊ ሰውና ስጋዊ ሰው። ተፈጥሯዊ ሰው ግን የዳነ አይደለም። ከሁለቱ መካከል ግን የስጋዊ ሰው ሮሜ 7ን የመሰለ የሽንፈት ኑሮ የሚኖር እንደሆነ፣ መንፈሳዊ ሰው ግን አርነት ያለበትን የበዛበትን ያንን የሕያው የሕይወት መንፈስ ሕግ የሚሰራበትን ኑሮ፣ ዘዌ የበዛበትን ኑሮ እንደሚኖር ተነጋግረናል። አሁን ያለፈው ጊዜ ስለ ተፈጥሯዊ ሰው ስለተነጋገርን ስለ መንፈሳዊ ሰው እንነጋገራለን። በመንፈስ መመላለስ ለሚለው ርዕሳችን ይሄኛው ሰው በጣም በጣም አስፈላጊ ነው። ምክንያቱም በመንፈስ መመላለስ የሚችል እዚህ ደረጃ ላይ የደረሰ ሰው ነው። ኑማቲኮስ የሆነ ሰው ማለት ነው። መንፈሳዊ ሰው ባለፈው ሳምንት ያየነው ፍጥረታዊ ሰው ላልነው ሰው ተቃራኒው ነው። ያኛው ዝቅተኛ ሕይወት ላይ ነው፣ የኛው ከፍተኛ ሕይወት ላይ ነው ያለው። መንፈሳዊ ሰው የመንፈስ ኑሮ እያልን ይህን ትምህርት ከጀመርን ጀምሮ ብዙ አንስተናል። ያልነውን ያንን ኑሮ የሚለማመድ ሰው ነው። ጴጥሮስ የመለኮታዊ ባህሪ ተካፋይ ሆናቸዋል ይላል። ልክ እንዳለው ቃሉን በተግባር የምናይበት ሰው ነው። የእግዚአብሔርን ባህሪ ያንጸባርቃል። የእግዚአብሔርን የመሰለ ሕይወት ስለበዛበት ዘዌ ዘልቆ በመንፈሱ ብቻ ሳይሆን ደህንነት ብቻ ሳይሆን ያገኘው፣ ማንም መንፈሱ ውስጥ የዳነ ሰው ሁሉ ዘዌ አለ። ግን ዘልቆ በኑሮ ሁሉ፣ በሕይወቱ ሁሉ፣ ባካሄዱ ሁሉ ይታይበታል። በመንፈሳዊ ሰው ሕይወት አሮጌው ተፈጥሮ፣ ዓለማዊ ሕይወት፣ የኃጢአት ዝንባሌ ያለው ሥጋ፣ የኃጢአትና የሞት ሕግ በውስጡ አለ። ግን ሕይወቱን አይገዛም። ይኸው ማንም ሊያታለን አይገባም። እኔ ከዚህ ነፃ ነኝ፣ ስጋ ጤና ይስጥልኝ አለ አንድ ጊዜ ጓደኛችን። ልጆች ሆነን ነው። ልጅ ሲኮን መቼም የማይሰራ ነገር የለም። እንደው ተነሳና እንደውም አንድ mission church ነበር፣ ጅማ ውስጥ ነው። ጅማ ሄደናል አንድ ኮንፍራንስ፣ ሼቬ የሚባል ከተማ ውስጥ ነው። አሁን ይሄ ልጅ ተነሳና ዛሬ ትልቅ ሰው ነው፣ የአንድ church ፓስተር ነው። ስሙን አልነግራችሁም። በቃ እኔ ስጋ ጤና ይስጥልኝ ብያለሁ፣ ከእንግዲህ ስጋ በእኔ ውስጥ የለም፣ እኔ በቃ ድኛለሁ፣ ተጠምቄያለሁ አለ። ትልቅ ነው ይሄ ፓስተር፣ ዛሬ በጣም ትልቅ ሰው ነው። አንድ ሮይነር የምንለው ሚሽነሪ ተነሳና ወንድም እገሌ አለ። ሽሙጥ ቃል ያውቃል ፈረንጁ በጣም። እና ቆይ ቆይ አትቸኩል፣ አንዳንድ ጊዜ እየመጣ ጤና ስጥልኝ ይልሃል አለ። አለ። እግዚአብሔር ይጠብቀን። መንፈሳዊ ሆነን ካላልን በስተቀር ያ ሁሉ እኔ ውስጥ አለ። ይሄ ስጋ እናንተም ውስጥ አለ። ለዚህ ነው መንፈሳዊ መሆን ሁል ጊዜ የመንፈስን ነገር ማሰብ፣ የስጋን ነገር ካሰብን፣ ሰሞኑን ሳስተምራችሁ ስለ FBN ነግሬያችኋለሁ አይደል? FBN ምን ነበረ? Flesh Broadcasting Network ነው። አለ የስጋ broadcasting ብዙ የሚያባብሉ ነገሮች ብዙዎች አለ። Broadcast ይደረጋል። ይሄን ጣቢያ ለቀም ያደርጋል ልባችንም አእምሯችንም። እና ካልተጠነቀቅን ክርስቲያንም የስጋን ጣቢያ እየሰማ ያን እየከሰከሰ የስጋን ኑሮ መኖር ይችላል። እግዚአብሔር ከዚህ ይጠብቅ። ሕይወቱን በመንፈስ ቁጥጥር ስር ያዋለ፣ መንፈስ ቅዱስ የሚገዛው፣ በመንፈስ ቅዱስና በእግዚአብሔር ቃል አረማመዱን ሁሉ ያደረገ ነው መንፈሳዊ ሰው። ቅድም ባነበብኩላችሁ ቃል ውስጥ ስለሱ አራት አይነት ልዩ ባህሪ እናያለን። ላሳጥረው ቶሎ መጨረስ ስለምፈልግ ነው። 2:15 ላይ፣ ምዕራፍ 2 ቁጥር 15 ላይ መንፈሳዊ ሰው ግን ሁሉን ይመረምራል። ይመረምራል የሚለው ቃል discern ያረጋል ነው የሚለው እንግሊዘኛው ላይ። ሁሉን ነገር ይመረምራል። ምንድን ነው discern ማድረግና ትክክለኛ judgment መስጠት?
ከመረመረ የቱ ትክክል፣ የቱ የተሳሳተ፣ የቱ እግዚአብሔርን የሚያስደስት፣ የትኛው እግዚአብሔርን የማያስደስት መሆኑን መፍረድ የሚችል ሰው ነው። Discern ማድረግ የሚችል ሰው ነው። መንፈሳዊ ሰው ሁሉን ይመረምራል ይላል። ለምን? ሁሉን ስለሚመረምር አንድን ነገር የሚያየው እግዚአብሔር እንደሚያየው ነው። እግዚአብሔር እንዴት ያንን ነገር እንደሚያየው በቃሉ የተጻፈውን አይቶ ነገርን ሁሉ የሚያየው ልክ እንደ ቃሉ ነው። በውስጡ እንዳለው እንደ መንፈስ ቅዱስ ምስክርነት ነው። ይመረምራል። በጣም አስፈላጊ ነገር ነው። ነገርን የሚያየው ከዛ አኳያ ነው። የበለጠ ደግሞ እንዲጎላለት ብዥ ባለበት ቦታ ይጸልያል፣ ይመረምራል። ግን አንድ ነገር ጥሩ ስሜት ስለሚያመጣ "Oh, it feels good" ብሎ አይሄድም። መንፈሳዊ ሰው ፈጽሞ እንደዛ የሚያደርግ ሳርኪኮስ ነው። ሳርኪኮስ ማን ነው? ስጋዊ ሰው ነው። "It feels good" ብሎ ጥሩ ስሜት ስለሚያመጣ ብቻ የሚሄድ ስጋዊነት ነው ያ። አንድ ነገር እግዚአብሔር ከሚያየው አኳያ ያየዋል። ከቃሉ አኳያ፣ ከመንፈስ ቅዱስ ምስክርነት አኳያ፣ ከዛ አንጻር ነው ነገርን የሚያየው፣ ከስሜቱ አኳያ አይደለም። አንድ ነገር ጥሩ ስለሚመስል፣ ጥሩ ስሜት ስለሚሰጥ ወይም ብዙ ሰዎች ጥሩ ነው ስላሉት፣ wow፣ ብዙ ሰዎች ጥሩ ነው ያሉትን ነገር አያደርግም። እግዚአብሔር ጥሩ ነው ያለውን ለይቶ ማወቅ ይፈልጋል። ነውን? እንደዚህ ነውን? ተስፋ እንዳለው ነው እንዴ ነገሩ? ቆይ እስቲ ከእግዚአብሔር ጋር ነው ጉዳዩ፣ ከቃሉ ጋር ነው ጉዳዩ። መንፈሳዊ ሰው ሁሉን ነገር ይመረምራል፣ discern ያደርጋል። ሁሉን ነገር በቃሉ መነጽርነት ያያል። ሁሉን ነገር በቃሉ መነጽርነት ስለሚያይ በቃሉ የታጠቀ መሆን አለበት። ቃሉን ሳይታጠቅ አንድ ሰው በቃሉ ሁሉን ነገር ማየት አይችልም። መንፈሳዊ ሰው ቃሉ የሞላው ሰው ነው። ይህ ሰው አምስቱን ዲሲፕሊን የሚያደርግ ሰው ነው። ሁሉን ነገር በቃሉ ይመረምራል። ድርጊቱና ሕይወቱ በዚህ ነው የሚመራው። መንፈሳዊ ሰው ጳውሎስ ለጢሞቴዎስ የመከረውን ምክር ተቀብሎ የቃሉ ተማሪ የሆነ ሰው ነው። ጳውሎስ ለጢሞቴዎስ የመከረው ምንድን ነው? አእምሮዬ ውስጥ ያለው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ነው። እና ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ብትሄዱ ምን የሚል ቃል አለ? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15፣ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። የእግዚአብሔርን ቃል በደንብ የሚመረምር፣ ትክክለኛው ውሳኔ ለማድረግ እዚህ ላይ የሚመካ፣ ትክክለኛው ምርጫ ለማድረግ፣ ሁል ጊዜ በየቀኑ ብዙ ምርጫ አለን። ስለ ውሳኔም በቅርቡ አስተምሬያችኋለሁኝ። ውሳኔ ግብን እንደሚወስን። ቃሉን የሚያማክር ሰው ነው። ቃሉን ወስዶ ትክክለኛውና ስህተቱን፣ የዝንብ ጠንጋራንም እንኳን የሚለይ ሰው ነው። በቃሉ ማለቴ ነው። ይሄ ነገር ምንም አልረበሸኝም፣ ስላልረበሸኝ ትክክል መሆን አለበት አይልም። እንደዛ የሚል ሳርኪኮስ ነው። ስጋዊ ሰው ነው። ስላልረበሸው ብቻ ትክክል ነው የሚል፣ ሁሉን ነገር የሚያየው በቃሉ ነው። መንፈሳዊ ሰው ምሪት የሚያገኘው በቃሉ ነው፣ በመንፈስ ቅዱስ ነው። በቃሉ ቢኖርም ደግሞ አንድ ነገር ቃሉ ውስጥ ቢጻፍ እንኳን ጊዜው ነው ወይ? የእግዚአብሔር ሰዓት ነው ወይ? ይሄ ነገር የመንፈስ ቅዱስ ምሪት አለበት ወይ ብሎ የሚንበረከክ፣ እግዚአብሔርን ለመስማት የሚጣጣር፣ የሚፈልግ፣ የእግዚአብሔርን ድምፅ ስለሚያውቅ የሚሰማ፣ እንደዚህ ያለ ነው ክርስቲያን። መንፈሳዊ ሰው ይሰማል፣ ያውቃል፣ ይተገብራል። መንፈሳዊ ሰው ሁሉን ነገር የሚመረምረውና የሚወስነው በቃሉ እንጂ በልምምድም አይደለም። የራሱ ልምምድ እንኳን ቢሆን ማለት ነው። የሌሎችማ ልምምድ አስተማማኝ አይደለም። ልምምድ ቆንጆ ነው፣ experience። ነገር ግን በልምምድ አይደለም። በቃሉ ተጽፏል ወይ? እግዚአብሔር ይህን ነገር አድርጉት ብሏል ወይ? ከዛ አንጻር ነው። በቃሉ እንጂ ከውጭ በሚያገኘውም አስተያየት አይደለም። Opinion። ብዙ ሰዎች በቀላሉ በአስተያየት ትመሯቸዋላችሁ። ነገር ግን መንፈሳዊ ሰው፣ ኑማቲኮስ የሆነው ሰው በመንፈስ ቅዱስ የሚመራ፣ መንፈስ ቅዱስ በጻፈው ቃሉ የሚታመን የቆመ ሰው ነው። የእግዚአብሔር ቃል ምን እንደሚልና እንደማይል ያውቃል። በቃሉ ከሌለ ማን ተናገረው፣ ጉዳዩን ማን አድርጉት አለ፣ ግድ የለውም። አይ አልስማማም እያለ በየቦታው ወይም ቤተ ክርስቲያን ውስጥ ይረብሻል ማለት አይደለም። ያማ ፈጽሞ ስርዓተ ወጥነት ነው። ነገር ግን የማይሆነውን ነገር እግዚአብሔር ካለው ከተቃረነ በዚህ ጆሮው ከገባ በቀጥታ በዚህ ያስወጣዋል። አይደለም እንዴ? ምን ከሰው መጣላት ያስፈልጋል? መርጦ እግዚአብሔር ያለውን ብቻ ይወስዳል፣ ወደ ውስጡ አያስገባም። ለዚህ ነው እንዲህ ያለው ሰው ሌሎችን ለመምከር፣ ይኸው ምክር ከፈለጋችሁ ወደ መንፈሳዊ ሰው ሂዱ። ሌሎችን ለመምከር፣ የሳቱትን ለመመለስ ችሎታ አለው። ትክክለኛውን ምክር በመምከር ለማቃናት ችሎታ ይኖረዋል። እንደ ተጻፈው ማለት ነው። ገላትያ 6:1 ላይ አንድ ሰው ወንድሞች ሆይ ከእናንተ አንዱ ቢስት መንፈሳዊ የሆናችሁ እናንተ እንዲህ ያለውን ሰው በየዋህነት አቅኑ፣ ስበሩት አይደለም፣ አቅኑት ይላል። የጎበጠውን ማቃናት ሙያ ይጠይቃል። አለበለዚያ አቃናለሁ ብሎ መስበር አለ። ሙያ ይጠይቃል። ያንን ማድረግ የሚችል ነው። ሙያ ብቻ አይደለም። ገላትያ 6 ቁጥር 1 ላይ መንፈሳዊ የሆናችሁ ሰዎች ማቃናት ትችላላችሁ ብቻ አይልም። እናንተም ደግሞ እንዳትፈተኑ ይላል። አይደለም እንዴ? አዎ፣ እንዳትፈተኑ የራሳችሁንም balance ጠብቆ ነው። Balance ያልጠበቀ ሰው ሌላውን እስባለሁ ብሎ ቢል፣ ዝቅ ያለውን አነሳለሁ ብሎ፣ ኃይል ከታች በኩል ስላለ እስባለሁ ብሎ እሱ ራሱ እዛ መውደቅ ይችላል። ተጠንቅቆ ነው። ይሄ በጣም አስፈላጊ ነው። ሁሉን ነገር መመርመር፣ አለበለዚያ ችግር ውስጥ እንገባለን። አንዲት ሴትዮ አንድ ጊዜ አሮጊት ነች። አንድ መኪና በጣም የሚበዛበት፣ ትራፊኩ በጣም ኃይለኛ የሆነበት ቦታ ሄደችና ለመሻገር ግራ ገባት። ረጅም ጊዜ ቆመች። እሄዳለሁ ስትል እረፍት የለም። መኪናው በጣም በኃይል ይመጣል። ተጨንቃ እዛ ቆማ ብዙ በተቸገረችበት ጊዜ ማን በረዳኝ ስትል አንድ ሰው ወደ እሷ መጣ። መነጽር አድርጓል እና መጣና አብረን እንሻገር አላት። እጁን ቶሎ ብላ ለቀም አደረገች። ደስ ብሏት ይዟት ሲሄዱ አንድ ነገር አስተውላለች። ያስተዋለችው ምንድን ነው? ሰውየው የሚሄደው zigzag ነው። እንዲህ ይሄዳል። ሲቲቲቲቲት የሚል የፍሬን ድምፅ ትሰማለች። ሰውየው ደግሞ እንደገና ወደዚህ ይወስዳታል። እና ከብዙ መንገላታት በኋላ ብዙ መኪናዎች ፍሬን እየያዙ ሲጢጢጢጥ የሚለውን ድምፅ ከሰማች ከተሳቀቀች በኋላ እንዳሰበችው ተሻገሩ። እዛ ጋር ሲደርሱ አንተ የምትሄደው መንገዱን zigzag እያረክ ነው። ይሄ ሁሉ መኪና ስንት ጊዜ ፍሬን አቁመዋል። ነፍሴን ልታስጠፋ ነበረ፣ በድለኸኛል እያለችና ወረደችበት። አካሄድ ራሱ አንዴ ወደዛ እየጎተትከኝ፣ አንዴ ወደዚህ፣ እንደ ዕውር ነው የምትሄደው አላት። Ma'am፣ እኔ እኮ ዕውር ነኝ አላት።
እንድትረዳው ነው። ስለዚህ አያችሁ ክርስቶስ ምን ብለዋል? እውር እውርን ቢመራው። ስለዚህ discern ማድረግ አስፈላጊ ነው። እሷ የምትመርጠውን እንኳን አላወቀችም ማለት ነው። እውር ነበር የሚመራት ማለት ነው። መንፈሳዊ ሰው ከዚህ አይነት ስህተት የሚጠነቀቅ ነው። ዛሬ በምንገኝበት ዘመን በተለይ የሚያጠፉ ብዙ ነገሮች አሉ። አስተምሮ እንኳን ስንት የተሳሳቱ አስተምሮዎች አሉ። የማንን እጅ እንደምንይዝ ማወቅ አለብን። መንፈሳዊ ሰው ይህንን ሁሉ የሚያውቅ ነው። እዛ አይነት ደረጃ ላይ የደረሰ ነው። Discernment መለየት ለሚለው ሁለት የግሪክ ቃሎች አሉ። አንደኛው አናክሪኖ ነው፣ ነገርን በቅርብ እየመረመሩ ውሳኔ መስጠት። ሁለተኛው ዲያክሪኖ ነው። ትርጉሙ መለየት፣ separate ማድረግ ነው፣ investigate ማድረግ ነው። ሁለቱም ተቀራራቢ ትርጉም ነው ያላቸው። መለየትና መወሰን ያስፈልጋል። እና እንዴት እዚህ ቦታ ይደረሳል? አዎ፣ በአንዳንድ ጉዳዮች የመንፈስ ቅዱስ ስጦታ የሆነ መናፍስትን መለየት እንዳለ አስተምሬያቸዋለሁ። እንደውም ቤተ ክርስቲያን አጥብቃ ያልፈለገችው ስጦታ አላስተማርኩኝም? አዎ። ግን መንፈሳዊ ሰው በብስለት የእግዚአብሔርን አመራር የእግዚአብሔርን ድምፅ በማወቅ በመለማመድ ቃሉን በልቡ ውስጥ በመጻፍ በቃሉ በመመካት በመታጠቅ አንድን ነገር እግዚአብሔር እንዴት እንደሚያየው ስለሚያውቅ discern ያደርጋል። አያችሁ፣ እና ዝንብ ጠንጋራ ሲያገኝ ያውቃታል። ሐዋርያው ጳውሎስ የመለየትን አስፈላጊነት አንደኛ ቆሮንቶስ 10:23 ላይ ሁሉ ነገር ተፈቅዶልኛል አለ። የተፈቀደ ነገር እንኳን ጠቃሚ ነው ማለት አይደለም። ነገር ግን ሁሉ ነገር አይጠቅምም ይላል። ቢፈቀድም እንኳን አንዳንዱ አይጠቅምም። መለየት የእግዚአብሔርን ሐሳብ ማሰብ ነው። እርሱ ነገርን እንደሚያይ ማየት ነው። ያን አይነት ደረጃ ነው። ይሄ በመንፈስ የሚመላለስ መንፈሳዊ ሰው ከመንፈስ ቅዱስ የተነሳ ያን አይነት ብስለት ላይ የደረሰ ሰው መንፈሳዊነት ይህንን ችሎታ የሚሰጥ ነው። ይህ በጎደለበት በዛሬው ዘመን አቤት ያለው ችግር። አንዳንዱ እኮ ችግር ልፍጠር ብሎ አይደለም፣ በየዋህነት ለሚፈጠር አደገኛ ሁናቴ ጥሩ ምሳሌ ልስጣችሁ። ምሳሌውን የምሰጣችሁ ከእግዚአብሔር ቃል ነው፣ አላነብላችሁም። ግን ቃሉ ያለው ሁለተኛ ነገሥት ምዕራፍ 4 ከቁጥር 38 እስከ 41 ነው። የነቢያት ትምህርት ቤት የሚባል ነበር። በኤልሳ ዘመን ነው። የነቢያቱ አስተማሪ ነቢይ የነበረው ትልቁ ነቢይ ኤልሳ ነው። አሁን ኤልሳ አሽከሩን ለነቢያት ለተማሪዎቹ ምግብ እንዲያዘጋጅ ሄደህ ምግብ ሰብስበህ አምጣና ስራ ይለዋል። እና ሰራተኛው ለተማሪዎቹ ምግብ ለማዘጋጀት ሄደ። ቅጠላ ቅጠሉን ያገኘውን ሁሉ ወጥ ለመስራት የሚሆነውን ነገር ሁሉ ለቀመ። ዱባም አገኘ። የበረሃ ዱባም ሲያይ ዱባና የበረሃ ዱባ መለየት አይችልም የዱባ ወጥ ለመስራት። ስለዚህ የበረሃውንም ዱባ ሰብስቦ አመጣና ቀቀለው። አሁን እነኛ ነቢያት መጡ፣ ምግብ ቀረበ። አቤት ሽታው፣ አቤት ሲያምር፣ አቤት ሲስብ፣ ጥሩ ነው የሰራው አይደለም እንዴ? ያንን ከሰከሱና ነቢያቱ በሙሉ በሽተኛ ሆኑ። እንደውም ያንን ሲያዩ ምን አሉ? በምንቸቱ ውስጥ ምን አለ ብለው ጮሁ። ሞት አለ። ይህንን ሲያይ ኤልሳ ዱቄት አምጡልኝ ብሎ ዱቄት ጨምሮበት ነው በኋላ እንዲበሉ ያደረገው አይደለም። ወዲያው ሲበሉት እንትን በእንትን ነገሩ ይገባቸዋል አይደለም። ገና ሲበሉት ሊበሉ እንኳን እንዲጨርሱ ያደረጋቸው ታምር ሰርቶ ነው። ዱቄት አምጡልኝ ብሎ ይሄ ሰውዬ አሁን ላሳምም ነቢያቶቹን ሁሉ በሽተኛ ላድርግ ይሄን በልተው እንትን በእንትን ይሁኑ ብሎ አይደለም። ነገር ግን በየዋህነት መለየት አይችልም አይደለም። ያገኘው ለካ ዱባ የሚመስል ነገር ሁሉ ዱባ ነው ብሎ ብዙ ሰዎች አሉ። በአሁኑ ጊዜ በ church አካባቢ ሰፋም አድርጋችሁ ካያችሁት ይህንን የበረሃውን ዱባ ሁሉ እየቀቀሉ የሚያበሉ፣ ሰው ደግሞ እንትን በእንትን የሚለው መለየት ያስፈልጋል። መርዘኛ ቅጠል መለየት፣ ነገርን ማወቅ። ሁለት እንቁራሪቶችም አውቃለሁኝ። እና አንድ ኩሬ ውስጥ ይኖሩ የነበሩ ነው። ክረምቱ ዘመን ሲያልፍ፣ የዝናቡ ወቅት ሲያልፍ፣ አሁን በኢትዮጵያ አስተሳሰብ ነው የማስበው እና ብዙ ጊዜ ደግሞ እኔ የማስበው እንደዛ ነው። እና አሁን ክረምቱ ካለፈ በኋላ በጋው ሲመጣ ኩሬው ደረቀ። የት ይኑሩ? አረ ውሃ ያለበት ኑሮ እንፈልግ ብለው አብረው ጉዞ ጀመሩ። ሲሉት ሲጓዙ ውሃ ፍለጋ ሲፈልጉ አሁን ውሃ የት ያገኛሉ? የለም እንሂድ አለ ውሃ፣ ወደ ወንዝ እንሂድ፣ ወንዝ አለ። እና ይላል አንደኛው፣ ኧረ ና እዚህ ጋር አንድ ነገር ያለውኝ እስቲ ጠጋ ብለው ሲያዩ እውነትም አንድ ጥልቀቱ በጣም ረጅም የሆነ የውሃ ጉድጓድ ያገኛሉ። ውሃ አለ። ምን አለ አንደኛው፣ ና እባክህ እንደማንም ብለን እንውረድ፣ በቃ የሚበቃ ውሃ አለ፣ እዚህ እንኑር እና እስከ ክረምቱ እዚህ እንኑር አለ ጉድጓዱ ውስጥ። ዝም ብሎ ውሃ ስላየ ብቻ ነው ያኛው የተናገረው። የኛው ግን አስተዋይ ነው። ሁለተኛው okay መግባቱን ውስጥ እንግባ አለ። ጥልቀቱ በጣም ረጅም ነው። ገባን። ድንገት ይሄ ውሃ ያለቀ እንደሆነ እንዴት አድርገን እንወጣለን? ማስተዋል በጣም ቆንጆ ነው ማለት ነው። ብዙ ሰዎች ሳያስተውሉ ነው አንድ ነገር ውስጥ ሮጠው የሚገቡት ማለት ነው። ነገር ግን ሁሉን ነገር መመርመር፣ መንፈሳዊ ሰው ይሄንና ይሄንን ብቻ ይመረምራል ይላል። ንገሩኝ፣ ምንድን ነው የሚለው? ሁሉን ይመረምራል። መንፈሳዊ ሰው ሁሉን ይመረምራል። ችሎታ አለው። ሰይጣን ራሱን የብርሃን መላእክት አድርጎ በሚያቀርብበት ዓለም ሁሉን ነገር መመርመርና በቃሉ ማየት በጣም አስፈላጊ ነው። መለየት መንፈሳዊነት ብቻ ሳይሆን መንፈሳዊ እድገትም እንደሆነ መጽሐፍ ቅዱስ ይነግረናል። ዕብራውያን ምዕራፍ 5 ከቁጥር 13 እስከ 14 ድረስ ያለውን ቃል ላንብብላችሁ። የምታውቁት ቃል ነው። ዕብራውያን ምዕራፍ 5 ከቁጥር 13 እስከ 14። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። ላደጉ፣ ወደዚህ ክርስቶስን የመምሰል ደረጃ የደረሱ፣ ክፉውንና በጎውን ለመለየት የሚችሉ ይላል። እድገት ነው። መንፈሳዊ ሰው ያደገ ነው። ስለዚህ ጥቅስ እንደውም የሕፃንን አስተዳደግ ለመንፈሳዊነት እንድናስበው ያደርገናል። ሕፃን ሕፃን ነው፣ ግን ያድጋል። በአካል፣ በአእምሮ፣ በስሜቱ ያድጋል። ከዛ ሕፃንነት ይወጣል። መንፈሳዊ ሰው ከዚህ ሕፃንነት የወጣ ነው። ሕፃናት ነገርን መለየት አይችሉም። አፈሩንም ይቅማሉ፣ እባብም ቢያገኙ ወደ አፋቸው ይከታሉ። ሲያድጉ ግን ከዛ የወጡ ይህንን አያረጉ። መንፈሳዊ ሰው እንደዛ ነው እድገቱ ብሎ ይናገራል። አራት ነገሮች ነው ያልኳችሁ። ሌላው ሁሉን ያውቃል። እንግሊዘኛው acknowledge ያደርጋል ማለት ነው መንፈሳዊ ሰው። አንደኛ ቆሮንቶስ 14:37 ላይ ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህቺ የጻፍኩላችሁ የጌታ ትእዛዝ እውነተኛ እንደሆነች ይወቅ። መንፈሳዊ ሰው የእግዚአብሔር ቃል በሕይወቱ ላይ ያለውን ስልጣን ያውቃል። ይህንን ሲያደርግ እግዚአብሔር በሕይወቱ ላይ ያለውን ስልጣን ይቀበላል። የእግዚአብሔርን ስልጣን ይቀበላል። የቃሉን ስልጣን ይቀበላል እና ራሱን ለእግዚአብሔር ያስገዛል ማለት ነው። ራሱን ደግሞ ለእግዚአብሔር ማስገዛቱ ዋና የጽድቅ ጠላት፣ የእኛ የክርስቲያኖች ዋና ጠላት የሆነውን ለማሸነፍ ይረዳዋል። የትኛውን ጥቅስ እያሰብኩ ነው? ብዙ ክርስቲያኖች ጎርደው ጎርደው የሚጥሏት ጥቅስ ነች። ዲያብሎስን ተቃወሙ ከእናንተ እንዲህ ነው የሚለው አይልም። ያዕቆብ 4:7 የሚለው ራሳችሁን ለእግዚአብሔር አስገዙ። ይኸው ዲያብሎስም የሚሰማው ራሱን ለእግዚአብሔር የሚያስገዛውን ነው። ከዛስ በኋላ ራሳችን አስገዝተን ዲያብሎስን ግን ምን አድርጉት? ዲያብሎስን ግን ተቃወሙት። ዞር በል ማለት ነው።
መቃወም አስፈላጊ ነው። እሱም ደግሞ ምን ይሆናል? ይቆማል፣ እምቢ አልሄድም ይላል፣ ይሸሻል፣ ከእናንተም ይሸሻል። ስለዚህ ሰይጣን የሚሸሸው ራሱን ለሚያስገዛ ሰው ነው። ያንን የግዴታ ማወቅ አለብን። ብዙ ሰዎች ራሳቸውን ሳያስገዙ የእግዚአብሔር ቃል በሕይወታቸው ላይ ስልጣን እንዳለው፣ መንፈስ ቅዱስ የሚነግራቸውን ነገር ሁሉ መስማት የሚገባቸው መሆኑን ሳያውቁ እንደፈለጋቸው ኖሮ በመገሰጽ ግን አንደኞች ናቸው። እና ስለ ገሰጽን አይደለም ዲያብሎስ የሚባረረው። መገዛታችን ግን ተቃውሟችንን ጉልበት ይሰጠዋል፣ ያባርረዋል። ስለዚህ በግል ጸሎታችን በሌላ ሁሉ መቃወሙ አስፈላጊ ነው። ነገር ግን ስንቃወም እንዳንረሳ የፈለግኩት የትኛውን ነው? የምንቃወመው ራሳችንን አስገዝተን ነው። ከሆነ አይቀር ሌላም ነገር አእምሮዬ ላይ መጣ። ልምከራችሁ። እንዴት ነው? እንገስጽ፣ በግል ጸሎታችንም ይሁን እንቃወም፣ ዲያብሎስን እናባርር፣ በማህበርም ስንጸልይ ግን የስብሰባውን ጊዜ ሁሉ ማለት አይደለም። ሁለት ሶስት በሆናችሁበት እገኛለሁ ያለው ማን ነው? ጌታ ኢየሱስ ክርስቶስ ነው። ስለዚህ conscious መሆን ያለብን የእግዚአብሔር ልጆች በተሰበሰቡበት ማን ይመጣል? ዲያብሎስ ብቅ ሊል ይችላል፣ ሀሳብ ይዘው በተለያየ መንገድ። ስለዚህ መገሰጹ አስፈላጊ ነው። አንገሰጽ ብያለሁኝ፣ ግን ስብሰባውን ጊዜ ሁሉ ከገሰጽን፣ አንዳንድ ጊዜ አንዳንድ ሰዎች conscious የሚሆኑ ስለ ዲያብሎስ ብቻ ነው። ለምን ስለ ክርስቶስ እንዲህ አይሰማንም? አይደለም እንዴ? ክርስቲያን ከሆንን conscious መሆን፣ ጌታ አለ አብሮን፣ አረ እንጸልይ፣ እናመስግነው፣ ምስጋና እናቅርብ፣ ስንት ነገሮች እናድርግ። ጀምረን ለጸሎት ተንበርክከን እስክንጨርስ ድረስ ስንገለባብጥ፣ ይሄ መቼም ዲያብሎስን conscious መሆን ነው። እኔ at least አንዱ የተወሰነ ጊዜውን ገስጻለሁኝ፣ የቀረውን ከጌታ ይነጋገርበታል። የሚያስፈልገው ይሄ ይመስለኛል። አለበለዚያ ያው ካላስተካከልን፣ ጋሻ ሰፋኛ ቤተ ክርስቲያን አንዴ ሲያስተምር ያለውን ነገር ላስታውሳችሁ። ያን ስህተት እናደርጋለን። ባለቤቴ አለ፣ ትዬ ሙሉ የምናከብራት እህት ነች። ትልቅ ትልቅ የክርስቲያን ሁሉ ምሳሌ የሆነ ሴት ነች። አይደለም መንጌ? ልክ ነኝ? አዎ። እና እንደውም ከመካከላችን ያገባ እሱ ነበር። ድሮ እኛ ሁሉ ውርጋጥ ሆነን እና ስለዚህ ከሚስትም የምናውቀው ትልቅ ሴት የመጀመሪያም የክርስቲያን ልጅ የነበራቸው እነሱ ናቸው። እና ምን አለ፣ ሙልሽ አንድ ጠባይ አላት። አንድ ቀን በቃ ቸገረኝና ተናገርኳት አለ። ዝም ብላ ጠዋት ትነሳና በኢየሱስ ስም ትላለች ያለ ስትነሳ፣ ሙልሽ ያደርነው እኔና አንቺ ነን። ዲያብሎስን አቅፈሽ አልተኛሽ። ይኸው conscious የምንሆነው ስለ ጌታ መሆን አለበት ልላችሁ ነው። ከጌታ ጋር ነው ያለነው። የጸሎት ጊዜያችንን በዛ ብቻ አንጨርሰው ልላችሁ ነው። ገስጹ፣ አባሩ። አረ ካገኛችሁት በሉት በጥፊ። እኔም እስማማለሁኝ። አይገኝም መንፈስ ነው እንጂ። ነገር ግን ከሀ እስከ ፐ ጸሎት ማለት መገሰጽ አይደለም። ይሄንን እንዳትረሱ ማለት ነው። መንፈሳዊ ሰው ራሱን ያስገዛ ስለሆነ ይህንንም ማድረግ ይችላል። ሀ ሶስተኛው ነጥብ ስለ መንፈሳዊ ሰው፣ መንፈሳዊ ሰው የሳቱትን ያቃናል። ገላትያ 6 ላይ እንዳለው የሳቱትን፣ ስጋዊ ኑሮ ውስጥ የሚኖሩትን፣ ተሸናፊ ኑሮ፣ የሮሜ 7 አይነት ችግር ያለው ኑሮ፣ ስጋ የነገሰበት ኑሮ፣ ከዓለማዊ ያልተሻለ ኑሮ ሲያይ ያቃናል፣ ይመክራል፣ ያስተካክላል። መንፈሳዊን ሰው በዚህ ልታውቁት ትችላላችሁ። ያቃናል። የራሱ ፈንታ አይልም። ያቃናል፣ ይመራል፣ ይመክራል። ግን ይህን ሲያደርግ እሱም ራሱ እዛ ችግር ውስጥ እንዳይገባ ምን አድርግ ተብሏል? ተጠንቀቅ። የራሱንም ሕይወት እየጠበቀ ማለት ነው። አምስተኛ፣ ሰዓቱ እየሄደ ነው። ቶሎ ልጨርስላችሁ በጊዜያችሁ እንድትወጡ። መንፈሳዊ ሰው ያድጋል። አንደኛ ቆሮንቶስ 3:1 ላይ ስለ ስጋዊ ሰው ሲናገር ስጋዊ ሰው ሕፃን ነው ይላል። ገና ሕፃን ስለሆናችሁ ምንም ላድርግ አልቻልኩም። እንደውም በመንፈሳዊ ሕይወቱ ለውጥ አያሳይ። ጳውሎስ ቆሮንቶስ ውስጥ 18 ወራት ቁጭ ብሎ ያውም በጳውሎስ አስተማሪነት ሲያስተምራቸው የቆሮንቶስን ቤተ ክርስቲያን 18 ወራት በመንፈስ ቅዱስ የእግዚአብሔርን ቃል ያስተማራቸው ናቸው። ግን ድነዋል። መጀመሪያ መቼም ሁሉም ሳይኪኮስ ነበሩ፣ ስጋዊ ሰው ነበር፣ ማን ነው ተፈጥሯዊ ሰው ነበሩ። ጌታን አገኙ፣ ዳኑ። ግን እዛው በቃ እዛው ናቸው። ይኸው ጠብና ክርክር፣ ቅናት የሚቆጥራቸውን ነገሮች አይታችኋል። እነኚህ ሁሉ አሉባችሁ። መከፋፈል፣ አንዱ የጳውሎስ ነኝ፣ አንዱ የአጵሎስ ነኝ። ይህንን ስታደርጉ ገና ሕፃን መሆናችሁ አይደለምን ይላል። ስጋዊ ሰው ሁል ጊዜ ሕፃን ነው። እንደውም ምን ብሎ ይናገራል? የምናገረው ስለ መንፈሳዊ ሰው ነው፣ ግን ንጽጽር እንድታደርጉ ነው። ይህን ስታደርጉ ገና ሰው ብቻ መሆናችሁ አይደለምን? ይኸው በጌታ የዳነ በመንፈስ ቅዱስ የተሞላ ሰው ሰው ብቻ አይደለም። ሰው ብቻ ሲል ተፈጥሯዊውን ሰው ያንን ሳይኪኮስ ብቻ መሆናችሁ አይደለም ወይ? እና ይሄ ስጋዊ ሰው ድኖ እንደ ሳይኪኮስ ነው የሚኖረው። እንደዛ መሆን አይገባንም። መንፈሳዊ ሰው ያደገ ነው፣ በጸጋው ያደገ። ጴጥሮስ በመልእክቱ የሚናገረውን የተገበረ ሰው ነው። ሁለተኛ ጴጥሮስ 3:8 ላይ በጸጋው ያደገ ሰው ነው። መንፈሳዊነት መንፈስ ቅዱስ በእኛ ውስጥ ዘዌ ሕይወት ይዞ ተስፋፍቶ የመገኘቱ ውጤት ነው። አንዳንዶች መንፈሳዊነት የስሜት ጉዳይ ይመስላቸዋል። ቅድምም ተናግሬያለሁ። ስለተሰማህ ስሜታዊ በመሆንህ መንፈሳዊ መሆን አይቻልም። ዝግት በዛ አይደለም። አንዳንዶች traditionalism ወይንም ደግሞ rationalism በመከተል ወይ በማደበላለቅ ይመስላቸዋል። መንፈሳዊነት በዛ አይደለም። ዝግት። አንዳንዶች አንዳንድን ነገር በመተዋቸው ይህን በቃ ለጌታ ሲቻለው ይህንን መንፈሳዊ ነኝ፣ በዛም መንፈሳዊነት አይገኝም። መንፈሳዊነት ከመንፈስ ቅዱስ እስካሁን ባስተማርኩት መንገድ እግዚአብሔርና ቃሉ መንፈስ ቅዱስና ቃሉ በሚሰጡት መመሪያ የሚኖር ሰው፣ በመንፈስ የሚመላለስ ሰው ነው መንፈሳዊ መሆን የሚችል፣ በመንፈስ ቁጥጥር ስር ራሱን የሚያደርግ ነው። አንዳንዶች ደግሞ ራሳቸውን ከሌላ ጋር በማወዳደር wow እኔ ከገሌ ጋር ስተያይ እንዴት መንፈሳዊ ነኝ ይላሉ። የውድድር ከመጣ ራሳችንን አስተያዩ የተባለው ከማን ነው? ከተስፋ ነው? ከእኔ በለጥኩ ብሎ አንዱ መንፈሳዊ ነኝ ማለት ይችላል? ከማን ነው ይላል። መለኪያው ክርስቶስ ነው። እሱ ላይ ደግሞ መድረስ አይቻልም። ገና ረጅም ነው ጉዞው። ስለዚህ አንዳንዱ ሰው በእንደዛ መንገድ ራሱን አወዳድሮ እዚህ ያሉ church ከሚመጡ ከአንዳንዶቹ እኔ no በዛም አይደለም ዝግት። አንዳንዱ መንፈሳዊ ነኝ ብሎ የሚለው የሌላውን ሰው ሕይወት ኮፒ አድርጎ ነው። ኮፒ አድርጎ አጸላለዩን፣ አነጋገሩን አዜብን ኮፒ አድርጌ እኔ ብዘምር አዜብን መሆን አልችልም። ዝግት በዚያ አይደለም። እና ብዙ ብዙ ሐሰተኛ ኮፒ ነገሮች አሉ ልላችሁ ነው። እና አንድ ሰው motivate ሊያደርገን ከሰው መማር እንችላለን፣ ግን መንፈሳዊነት የሚቀዳ አይደለም። አንድ ጊዜ አንድ ሰው ልጅ ሆነን ነው፣ አሁን ቢሆን አናደርገውም። እና አንድ ፈረንጅ መጣና ከአሜሪካ እና ደም ብሎ ፈረንጁ "Oh Lord" ይላል ሲጸልይ። እችን አየና አንድ የምናውቀው ጓደኛችን ነው። ወዲያ ጠዋት ይህን አይተናል church ሄደን መጣና ጸሎት "Oh Lord" ይል ጀመር። ልክ ኮፒ አድርጎ ወዲያው አንድ ወንድም ነበር፣ አሁን ወደ ጌታ ሄዷል። ና ና ና አለ። በጣም በግልጽ የሚናገር ነው። ይቺን ነገር ጣላት፣ "Oh Lord" ን ጣላት። ያው ካልክ በደንበኛው አንተ ከልብህ እንደመጣው እግዚአብሔርን እንደምታውቀው በፈለገ መንገድ አመስግን። ይቺን ኮፒ ጣላት አለው። ልጁ ደግሞ ተናደደና እናንተ እያላችሁ እንዴት እንለወጣለን አለ። እኔ ግን side የማደርገው እውነቱን ከነገረው ልጅ ጋር ነው። ኮፒ መንፈሳዊ ነገር መንፈሳዊ እንድንሆን አያደርገንም። ማንንም ኮፒ አድርጉ። ጥሩ የሚጸልየውን፣ ጥሩ የሚጮኸውን፣ ጥሩ የምትዘምረውን የፈለጋችሁትን አያደርገንም። ራሳችን እንሁን። አይደለም እንዴ? ይሄ ነው። እና ኮፒማ በጣም አስቸግሮናል። አንዳንድ ሰዎች ልክ T.D. Jakes እንደሰበከው እንደውም ላብ ሳይመጣባቸው አህያም ያክል መሀረብ እየያዙ ወዲያና ወዲህ በዚህ T.D. Jakes ን መሆን አይቻልም። ግን ከዛም ከ T.D. Jakes የበለጠ እግዚአብሔር ሊቀባን ይችላል። አዎ ይችላል። አዎ። ስለዚህ ተቀቡ።
እንጂ ኮፒ አታርጉ። የሰው ልብስ ደግሞ ያስታውቃል። አይመስላችሁም? የሰው ልብስ በደንብ ነው የሚያስታውቀው። መንፈሳዊነት በመንፈስ መኖርና በመንፈስ መመላለስ ነው። ስለዚህ እግዚአብሔር ቃሉን ይባርክልን። መንፈሳዊ እንሁን፣ በመንፈስ እንመላለስ። ማብራቱ ያ ነው። የሕያው የሕይወት መንፈስ ሕግ በውስጣችን ውስጥ እንዲሰራ ያ ነው ማብሪያው። ስለ ስጋዊ ሰው አልነገርኳችሁም። ሳምንት ከሱ ልጀምርና የቀሩትን ነጥቦች ሁሉ በአጭሩ ልጨርሰው ሞክራለሁኝ። በጣም አስፈላጊ ነገር እንዳስተማርኳችሁ አውቃለሁኝ። ከሰማን ካወቅን ለሕይወት ዘመን ሁሉ ለመለወጥ ይጠቅመናል። እንደውም ርዕሱን ብትፈልጉ የድል ሕይወት ሚስጥር እንበለው ብያቸዋለሁኝ። የተትረፈረፈ ሕይወት ብዙ ነገሮች ብለናል እና እነኚህ ማብሪያ ማጥፊያዎችን ግን አስፈላጊ ናቸው እና ሳምንት አንዳንዶቹን ነገሮች ይጨምርና ከጨረስኩ ጨረስኩ። እንደው መዝጋቴ ቶሎ መጨረሴ የሚበድላችሁ ከመሰለኝ አንድ እሁድ እጨምራለሁኝ። እግዚአብሔር የሰማነውን ይባርክ። እንነሳ።